የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 2 ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ኢቲቪ ዜና 57 በአጀንዳ ዘገባው ተመልሷል። እኔ ሰለሞን ኃይለ ኢየሱስ ነኝ። አበይት ነጥቦቹን እነሆ። ጠቅላይ ሚኒስትር አብይ አህመድ በሐዋሳ ኢንዱስትሪ ፓርክ የሚገኘው የቶዮ የፀሐይ ብርሃን ኃይል ማመንጫ ፋብሪካ ፕሮጀክቶች ላይ ትኩረት ከሚደረገው የኢንቨስትመንት ስትራቴጂ ጋር የተጣጣመ ነው ሲሉ ተናገሩ።
Game changer የሆኑ investors head hunt እያደረግን እየመረጥን ማምጣት ይገባናል፣ በድምር አይሆንም በሚል approach ነው ያመጣናቸው። 3 ወር 4 ወር ቢሆን ነው ቪየትናም ከሄድን። በዚያ አጭር ጊዜ ውስጥ ፋብሪካው ማየት ተችሏል። በሌሎቹም ሴክተሮች ይሄው ይቀጥላል። በጣም ተስፋ ሰጪ ነገር ነው።
በኢኖቬሽንና ቴክኖሎጂ ሚኒስቴር የለሙት የቴክኖሎጂ ውጤቶች ስራን ለማቀላጠፍ ምቹ ስለመሆናቸው ተገለጸ።
ያየነው ቅድም ሲብራሩልን የነበሩት የመንግስትን ስራ efficient እንዲሆን ያደርጋል። ጊዜ መቆጠብ፣ ተጠያቂነት እንዲኖር ማድረግ፣ ሰዎች መፍትሄ እንዲያገኙ ማድረግ፣ ከመጉላላት እንዲድኑ የሚያደርግ ነው ብለን ተስፋ እናደርጋለን።
የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው የበጀት ዓመት 500 ሺህ በላይ አዳዲስ ደንበኞችን የአገልግሎቱ ተጠቃሚ ስለማድረጉ አስታወቀ።
በታሪክ ለመጀመሪያ ጊዜ ከግማሽ ሚሊዮን በላይ ደንበኞች የተገናኙበት ዓመት ሆኖ አልፏል ማለት ነው 2017።
የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመነጋገር ወደ አላስካ ተጉዘዋል። ከውጭ መርጠናል። የ2025/26 የእንግሊዝ ፕሪሚየር ሊግ ዛሬ ሲጀመር ሻምፒዮኑ ሊቨርፑል በሜዳው አንፊልድ በርንማውዝን ይገጥማል። ከስፖርት የመረጥነው ጉዳይ ነው። በኢኖቬሽንና ቴክኖሎጂ ሚኒስቴር በየጊዜው እየለሙ ያሉ የቴክኖሎጂ ውጤቶች ለመሆኑ የኢትዮጵያን የዲጂታል ኢኮኖሚ ከፍ ከማድረግ አኳያ ያላቸው ፋይዳ መገለጫቸው እንደምን ያለ ነው? ኢቲቪ ዜና 57 በቆይታው በአጀንዳነት የመረጠው ጉዳይ ሆኖ ይዘልቃል። በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ የሚሰጡን እንግዳችን ከደቂቃዎች በኋላ ይቀላቀሉናል። በኢኖቬሽንና ቴክኖሎጂ ሚኒስቴር የኤሌክትሮኒክ መንግስት ልማት አገልግሎት መሪ ስራ አስፈጻሚ ሚራጅ ዘኪ ናቸው። ከደቂቃዎች በኋላ የምናገኛቸው ይሆናል። ዘገባዎቻችን እየተከታተላችሁ አብራችሁ እንድትዘልቁ በድጋሚ ጋብዛለሁ። ጠቅላይ ሚኒስትር አብይ አህመድ በሐዋሳ ኢንዱስትሪ ፓርክ ከፀሐይ ብርሃን ኃይል ማመንጨት መመረት የጀመረው የሚያኮራ ስራ ስለመሆኑ ገለጹ። ጠቅላይ ሚኒስትሩ ማምረቻው በከፍተኛ ጥራት ከፍተኛ ምርት የማምረት አቅም የተላበሰና በዘመናዊ የማሽን ስርዓት የሚሰራ ሲሆን የምርት ውጤቱ ለማኑፋክቸሪንግ ወጪ ንግድ ከፍተኛ አስተዋጽኦ እንደሚኖረው ይጠበቃል ብለዋል ጠቅላይ ሚኒስትሩ። ሁለት ተጨማሪ ማምረቻዎች በግንባታ ሂደት ላይ የሚገኙ ሲሆን ወደ ምርት የገባው ማምረቻ ስራ ሂደት ተመልክተናል ያሉት ጠቅላይ ሚኒስትር አብይ አህመድ ይህ ስራ እሴት የተጨመረባቸውና ያስቀመጥናቸውን ግቦችና ፖሊሲዎች የሚያሳኩ ጨዋታ ቀያሪ ፕሮጀክቶች ላይ ትኩረት ከሚደረገው የኢንቨስትመንት ስትራቴጂያችን ጋር የተጣጣመ ነው ሲሉ ገልጸዋል። ጠቅላይ ሚኒስትሩ የጠቅላይ ሚኒስትሩን የሐዋሳ ጉብኝት ተከታትለን እንመለስ።
በቅርቡ በቪየትናም በነበረን ጉብኝት አንዱ የጎበኘነው plant ከ solar panel አምራች ኩባንያ ጋር ነበር። ከነሱ ጋር በነበረን ውይይት እንደዚህ ያለ ምርት ኢትዮጵያ ውስጥ ማምረት የሚያስችል ሁኔታ እንዳለ ገልጸንላቸው ፕሬዝዳንቱ ቃል ገብቶ ነበር ኢትዮጵያ ውስጥ መጥቶ በአጭር ጊዜ ውስጥ የ solar panel ለማምረት። አሁን ያየነው የመጀመሪያው ዙር plant የ solar cell የሚመረትበት ነው። የ solar cell እያንዳንዷ ሴል ተሰናስላ ነው ፓኔሉ የሚሰራው። ዋናው የ solar panel ቁልፉ ነገር ሴሉ ነው። ሴሉ እንዳያችሁት እዚህ እየተመረተ ነው ያለው። በጣም ትልቅ size ነው። ከ size ኡም ባሻገር ፋብሪካ አይመስልም፣ ሆስፒታል ነው የሚመስለው። በዚህ ጥራት እና በዚህ size ብዙ ፋብሪካ እስካሁን የለንም። ያሉን ፋብሪካዎች garment ላይ ካልሆነ በቀር ቴክኖሎጂን በደንብ የሚጠቀሙ ሮቦቲክስ የሆኑ አብዛኛው የኢትዮጵያ ወጣቶች ወደ 800 900 የሚጠጉ ሰዎች ሙያተኞች ናቸው። Electrical engineer፣ mechanical engineer፣ computer engineer ኦች ተመርቀው ነው እዚህ ስራ ያገኙት እና ምሩቃንን ስራ ያስያዘ በጣም ጽዱ በ export ም significant የሆነ share የሚጫወት በ manufacturing ውስጥ ከአሁን በኋላ ባለው የምናገኘው ገቢ የዚህ ፋብሪካ እና መሰሎቹ ገቢ ትንሽ ከፍ ይላል። ምክንያቱም ውድ ዋጋ የሚያወጣ ምርት ስለሚያመርቱ። አሁን ያየነው የመጀመሪያው ያለቀውና ኦፕሬሽን የጀመረው ነው። ሁለት ደግሞ እየተገነቡ ያሉ አሉ እዚሁ industrial park ውስጥ፣ እነሱ መስከረም ወር ያልቃሉ። ከመስከረም በኋላ ሶስት ትላልቅ የ solar cell የሚያመርቱ ፋብሪካዎች በጣም modern የሆኑ ሐዋሳ ውስጥ አለን ማለት ነው። ድሬዳዋም ተጀምሯል እና በድምሩ ሲታይ አሁን የምንከተለው approach በጥቅል የውጭ investor ሳይሆን head hunt እያደረግን አቅም ያላቸው፣ ልምድ ያላቸው፣ እውቀታቸውን ገንዘባቸውን ለማፍሰስ ዝግጁ የሆኑ የመንግስት ቀጥተኛ support ቢደረግላቸው በእውቀት ሽግግሩ በምንፈልገው የውጭ ምንዛሪ የሚታይ የሚጨበጥ impact ያላቸውን ባለሀብቶች እያመጣን ያለ ነው። በሁሉም ሴክተር ነው የምናናግራቸው ባለሀብቶች በቂ ገንዘብ ያላቸው፣ ልምድ ያላቸው፣ በሴክተሩ እውቅና ያላቸው ከሆኑ እኛ የምናደርገው ድጋፍ ታክሎበት በአጭር ጊዜ ውስጥ ውጤታማ መሆን እንችላለን። በስመ investor ብናግበሰብስ ታክስ የማይከፍሉ የሚያጭበረብሩ ምርት እያመረቱ ነው ይባላል። በተጨባጭ ግን ለሀገር ጥቅም የማያስገኙ ከሆነ ፋይዳ የለውም ብለን ባለፉት ዓመታት ከተማርን በኋላ በእቅዳችን ውስጥ ያስገባነው game changer የሆኑ investors head hunt እያደረግን እየመረጥን ማምጣት ይገባናል፣ በድምር አይሆንም በሚል approach ነው ያመጣናቸው። 3 ወር 4 ወር ቢሆን ነው ቪየትናም ከሄድን። በዚህ አጭር ጊዜ ውስጥ ፋብሪካው ማየት ተችሏል። በሌሎቹም ሴክተሮች ይሄው ይቀጥላል። በጣም ተስፋ ሰጪ ነገር ነው። እንዳየሽው ሆስፒታል ነው የሚመስለው። በጣም ንጹህ ነው። በጣም modern ነው እና ኢትዮጵያ ውስጥ ይቻላል። ኢትዮጵያ ውስጥ energy ማቅረብ እንችላለን። ትላልቅ shed መስራት ይቻላል። በጣም ጎበዝ ጎበዝ ኢትዮጵያውያን ስላሉ መስራት እንችላለን። ማተኮር ያለብን desperate ሆነን ማግበስበስ ሳይሆን ለውጥ አምጪ practically የምንፈልገውን ነገር የሚያሳኩልን 100 ከመሰብሰብ 10 እና አግዞ ደግሞ ውጤታማ እንዲሆኑ ማድረግ ያስፈልጋል። አሁን እነዚህን ያየ ይመጣል። ምክንያቱም ከብዙ ሀገራት ካለው የ solar panel አምራች ቦታዎች በብዙ መንገድ ኢትዮጵያ ትሻላለች። በ energy ዋጋ፣ በምናቀርበው የተማረ የሰው ኃይል ብዛትና ጥራት፣ በቦታ ምቹነት፣ በመንግስት policy intervention ልንወዳደር የምንችልባቸው በጣም በርካታ ነገሮች አሉና እነሱን በማድረግ ዘመናዊነትን፣ እውቀትን፣ ትርፋማነትን፣ ምርታማነትን ኢትዮጵያ ውስጥ ማስፋት ያስፈልጋል። ዛሬ ያየነው በጣም በጣም impressive ስራ ነው። በሁሉም ሴክተር እንዲቀጥል ይጠበቃል እና በጣም በጣም ደስ ብሎኛል በአጭር ጊዜ ውስጥ ውጤት ስላየን። ያኔ ቪየትናም እናመጣቸዋለን ብለን ነበር። ዛሬ ደግሞ አመጣናቸው። ምርቱን ስናይ ደስ ይላል። ያው መናገር መርቶ ተከትሎ ማስፈጸም ያው የኛ መለያችን ስለሆነ በዚያው አግባብ እጅግ ደስ የሚል ስራ ደስ ብሎናል። አመሰግናለሁ።
ዜናዎቻችን ይቀጥላሉ። ለሀገራዊ ምክክር ውጤታማነትና ምክክርን ባህል ለማድረግ ወጣቶች ባለቤት ሆነው ሊሰሩ እንደሚገባ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረ መድህን ተናገሩ። የወጣቶች ተሳትፎና ሚና ለውጤታማ ሀገራዊ ምክክር በሚል መሪ ሀሳብ በአማራ ክልል ከተለያዩ አካባቢዎች ከተውጣጡ ወጣቶች ጋር የውይይት መድረክ በባህር ዳር ከተማ ተካሂዷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረ መድህን በዚህ ወቅት እንደገለጹት ኮሚሽኑ በተለያዩ አካባቢዎች በመንቀሳቀስ ህብረተሰቡ የምክክሩ ፋይዳን በመረዳት ተሳትፎውን እንዲያጠናክር የሚረዱ መድረኮች እየተዘጋጁ ውይይቶች እየተከናወኑም ስለመሆናቸው አክለው ገልጸዋል። ከእነኚህ የህብረተሰብ ክፍሎች መካከል ወጣቶች ተጠቃሽ ናቸው ያሉት ኮሚሽነሯም ባለፉት ጊዜያት ኮሚሽኑ በተለያዩ አካባቢዎች ባካሄዳቸው የምክክር ሂደቶች የወጣቶች ተሳትፎና ሚና ከፍተኛ እንደነበርም አውስተዋል። አሁንም ቢሆን ወጣቶች ለምክክር ውጤታማነት ብሎም እንደ ሀገር ምክክርን የልዩነቶች ሁሉ መፍቻ መንገድ በማድረግና የምክክር ባህልን በማዳበር ረገድ ሚናቸው ከፍተኛ ስለመሆኑ አክለው ገልጸዋል። የውይይቱ ተሳታፊዎች ወጣቶችም ልዩነቶችን በኃይል አማራጮች ከመጠቀም ይልቅ በምክክር ለመፍታት ሰፊ ዕድል ይዞ ከመጣው የኢትዮጵያ ሀገራዊ ምክክር ኮሚሽን ጎን ሆነው የነቃ ተሳትፎ ልናደርግ ይገባል ሲሉም ገልጸዋል። ህዝበ ሙስሊሙ መሪውን በሚመርጥበት ምርጫ ዛሬ የኡለማ ምርጫ ተካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ ባወጣው መርሃ ግብር መሰረት ዛሬ የኡለማ ምርጫ ተካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ዶክተር ሼክ ሀጂ ኢብራሂም ቱፋ ለመራጭነት በተመዘገቡበት አዳማ ከተማ ሁዳ መስጊድ የምርጫ ጣቢያ በመገኘት ድምፃቸውን ሰጥተዋል። ኢቢሲ በተገኘበት በዚህ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ደግሞ ሐምዛ መስጂድ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን ኤባ ድምፃቸውን ሰጥተዋል። ለመራጭነት በተመዘገቡበት በዚሁ መስጊድ ተገኝተው ነው ድምፅ የሰጡት። ዛሬ በኡለማ የተጀመረው ይሄው ምርጫ ታዲያ በቀጣይ 2 ቀናት በወጣው በሴቶች በምሁራንና በሰራተኞች ማህበረሰብ ዘርፍም የሚካሄድ ይሆናል። ነሐሴ 9 ቀን 2017 የተጀመረው ይሄ የመጅሊስ ምርጫ ነሐሴ 30 ቀን 2017 ዓ.ም የፌዴራል እስልምና ምክር ቤት ጉዳዮች ጠቅላይ ምክር ቤትን በማዋቀርና መሪዎችን በመምረጥ የሚጠናቀቅ ይሆናል። የምርጫ ምዝገባ ያካሄዱ ሙስሊሞች በቀሪዎቹ ቀናት በተመዘገቡበት ዘርፍ በነቂስ ወጥተው ወኪሎቻቸውን እንዲመርጡም ጥሪ ስለመቅረቡ ሪፖርተራችን ሀብታሙ ተክለስላሴ ነው የዘገበው። ዜናዎቻችን ይቀጥላሉ። ዓለም አቀፉ የሰብአዊ ድጋፎች ተጠናክረው መቀጠል እንዳለባቸው ተገለጸ። ሰብአዊነትን ማጠናከርና ሰብአዊ ሰራተኞችን ማክበር በሚል መሪ ሀሳብ ዓለም አቀፍ የሰብአዊነት ቀን በኢትዮጵያ ተከብሯል። በክብረ በዓሉ ላይ የእንግሊዝና የአሜሪካ አምባሳደሮችን ጨምሮ የተለያዩ ሀገራት ዲፕሎማቶች በተገኙበት በኢትዮጵያ ቀይ መስቀል ማህበር አማካኝነት ነው የተከበረው ክብረ በዓሉ። የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት አበራ ቶላ የሰብአዊ ድጋፍ ለማድረግ ሕይወታቸውን ያጡ ሰራተኞችን በማስታወስ በዓሉ እየተከበረ መሆኑን ገልጸው ማህበሩ ለሰብአዊ ድጋፍ ለተጋለጡ ወገኖች እያገዘ ስለመሆኑም ገልጸዋል። በኢትዮጵያ የእንግሊዝ አምባሳደር ዳረን ዌልች ሁሉም ባለድርሻ አካላት በሰብአዊነት ጉዳይ ላይ የሚያደርገውን ጥረት አጠናክሮ ሊቀጥል ይገባል ሲሉ መልእክት አስተላልፈዋል። የኢትዮጵያ አሜሪካ አምባሳደር የሆኑት ኤቨን ማሲንጋ በበኩላቸው በዓለም ላይም ሆነ በኢትዮጵያ ውስጥ ላለው ችግር ተጋላጭ ለሆኑ ዜጎች የሚደረገው ድጋፍ በቁርጠኝነት ተጠናክሮ መቀጠል እንዳለበት መልእክታቸውን አስተላልፈዋል። እንደ ሪፖርተራችን አሊ ደደፎ ዘገባም ዲፕሎማቶችን ጨምሮ የበዓሉ ተሳታፊዎች የኢትዮጵያ ቀይ መስቀል ማህበር እየሰራ ያለውን የሰብአዊ ድጋፍ ስራዎችን ጎብኝተዋል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ የመራረጥናቸውን ጉዳዮች ደግሞ እናጋራችሁ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ፕሬዚዳንት ቭላዲሚር ፑቲን ጋር ለመነጋገር ወደ አላስካ ዛሬ ማምሻውን አቅንተዋል። ፕሬዚዳንቱ በትሩዝ ማህበራዊ ትስስር ገጻቸው ላይ የጉዟቸውን ተጠባቂነት ለማሳወቅ ያለመ መልእክታቸውን ማጋራታቸው ተሰምቷል። ይህ የመረጃዎች ስብስብ የመሪዎች ስብስብ ከ6 ዓመታት በኋላ ሁለቱ መሪዎች ፊት ለፊት እንዲገናኙ እድል የፈጠረ ነው ብለዋል። በሌላ በኩል የሩሲያ ውጭ ጉዳይ ሚኒስትር አቋማችን ግልጽና የማያሻማ ነው ስለማለታቸው የዘገበው ቢቢሲ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በዚህ ውይይት የማይሳተፉ ሲሆን እሳቸው በሌሉበት የሚደረጉ የትኛውም ውሳኔ ትርጉም የለሽ ሲሉ አጣጥለውታል። በካሽሚር ግዛት በድንገተኛ የጎርፍ አደጋ ወደ 200 የሚጠጉ ሰዎች ስለመሞታቸው ተገለጸ። ባለፉት 24 ሰዓታት ውስጥ በተከሰተው በዚሁ ከባድ የጎርፍ አደጋ መጥለቅለቅና የመሬት መንሸራተት ቢያንስ 194 ተጨማሪ ሰዎች ስለመሞታቸው ተገልጿል። በሰሜን ምዕራብ ፓኪስታን ተራራማ ከፍተኛ የሟቾች ቁጥርም ተመዝግቧል። ቢያንስ 30 ቤቶች በወደሙበት በዚሁ አደጋ የነፍስ አድን ሄሊኮፕተር ተከስክሶ አምስት የአውሮፕላን ሰራተኞች ሕይወታቸው ስለማለፉም ተዘግቧል። በካሽሚር ተጨማሪ 9 ሰዎች ሲሞቱ አምስቱ ደግሞ በሰሜናዊ ጊልጊት ባልቲስታን ክልል ስለመሞታቸው ነው የተዘገበው። አብራችሁን ዝለቁ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
እንደምን አላችሁ? ቤት ለምቦሳ።
ስንት ዓመት ሆነ ማለት ነው?
እንዳትቆጥሪ እንዳትቆጥሪ።
ከጨርቆስ እንዴት ወደ አዝማሪ ቤት የተሄደ?
አንተ ልጅ በናፍቆት በፍቅር ስኮራ ስመካ ተይዣለሁ ለካ።
እንዴ ማን አንተ? መጀመሪያ አንተ ማን ልበል?
አትቀልድ፣ ብጻትን አቅርብልኝ ነው የምልህ።
አይዞሽ ታድጊያለሽ። በብር ከስሙኒ ነው።
ትጨርሱታላችሁ ግን ቦር እሱን ለማስደሰት ያልሆንኩት ነገር የለም።
20 ብርና 50 ብር ኩፖን ትቀበላለች። እዛ
ዘፈን እንዳቆም እርም ብዬ እንዳቆም ያደረገኝ።
ሚጥሚጣ ነስነስንና እኔና ቴዲ ፔፕሲ ያርከፍክፈን ጥርግ አድርገን።
ተመልሰናል። የተወደዳችሁ፣ አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በመዝናኛ ቻናሉ እሁድ ቤት ሲል በሰየመው በተለይ በዚህ ሳምንት አንጋፋዋ ድምፃዊት ብጻት ስዩምና ሌሎች እንግዶችን ጨምሮ ይጠብቃችኋል። በመዝናኛው ቻናላችን እንድትከታተሉት ከወዲሁ ለመጠቆም ያክል ነው። እዚህ ሸጎሌ አካባቢ በቀጥታ ስርጭት እየተከታተላችሁት የሚገኘው የቲቪ ዜና 57 ከስቱዲዮአችን እንደቀጠለ ነው የሚገኘው። አጀንዳ ዘገባችን ላይ ደርሷል። በመግቢያ ላይ እንዳስተዋወቅኳችሁ በኢኖቬሽንና ቴክኖሎጂ ሚኒስቴር ዛሬን ጨምሮ በተከታታይ ጊዜያት እየለሙ የሚገኙ የቴክኖሎጂ ውጤቶች የኢትዮጵያን የዲጂታል ኢኮኖሚ ከፍ ከማድረግና ከማስተዋወቅ አኳያ ያላቸውን ፋይዳ በሚገባ እንገልጣለን። ቀደም ሲል ያስተዋወቅናችሁ እንግዳም ከደቂቃዎች በኋላ እዚህ ስቱዲዮ ከኔ ጋር የሚቀላቀሉ ይሆናል። ከዛ አስቀድመውም በኢኖቬሽንና ቴክኖሎጂ ሚኒስቴር የለሙት ቴክኖሎጂዎች ስራ ቀልጣፋ እንዲሆን የሚያስችሉ ስለመሆናቸው በሕዝብ ተወካዮች ምክር ቤት የሰው ሀብት ልማትና የስራ ስምሪት ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ተናገሩ። የኢኖቬሽንና ቴክኖሎጂ ሚኒስቴር የመንግስትን አገልግሎት አሰጣጥ የሚያዘምን ጂዶፕ የተሰኘ ቴክኖሎጂን ዛሬ ይፋ አድርጓል። ሳምሶን በላይ ተከታትሎታል።
የኢኖቬሽንና ቴክኖሎጂ ሚኒስቴር የመንግስት አገልግሎቶችን በዲጂታል መንገድ መስጠት የሚያስችል ቴክኖሎጂ ይፋ አደረገ። ቴክኖሎጂው በአጠቃላይ ጂዶፕ የሚል ስያሜ የተሰጠው ሲሆን በውስጡም የወጪ ገቢ ደብዳቤ፣ የጎብኚዎች፣ የትራንስፖርት፣ የደንበኞች፣ የግንባታ ፍቃድ አገልግሎት፣ resource management እንዲሁም የእቅድና ቁጥጥር management system ን ያካተተ መሆኑ ተገልጿል። ከዚህ ባሻገር ለተለያዩ ዘርፎች አገልግሎት እየሰጠ የሚገኘው የ e-service portal አገልግሎቱም እንዲሁ ተሻሽሎ መቅረቡን በመድረኩ ተጠቅሷል። የለሙት ቴክኖሎጂዎች በሀገሪቱ ውስጥ የተመቸ የስራ ሁኔታ እንዲኖር የሚያስችል መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ገልጿል።
እንዳያችኋቸው ሲስተሞች ለምተዋል። የለሙ ሲስተሞች ስራዎቻችን እንዲያግዙ ታስበው የለሙ ናቸው። ስራ ፈጣን፣ effective፣ ውጤታማ የሚያደርጉ፣ ጊዜ የሚቆጥቡ፣ ሀብት የሚቆጥቡ ስራዎችን አልምተን already ጥቅም ላይ እየዋልን ነው። የተመቸ ሁኔታ እንዲፈጠር አስችለዋል።
በሕዝብ ተወካዮች ምክር ቤት የሰው ሀብትና ልማት የስራ ስምሪት ጉዳዮች ቋሚ ኮሚቴ ሰብሳቢ ነገሪ ሌንጮ በኢኖቬሽንና ቴክኖሎጂ ሚኒስቴር የለሙት ቴክኖሎጂዎች ስራ ቀልጣፋ እንዲሆን የሚያስችልና ተገልጋዮችን ከእንግልት የሚታደግ ነው ብለዋል።
የመንግስትን ስራ efficient እንዲሆን ያደርጋል።
ጊዜ መቆጠብ፣ ተጠያቂነት እንዲኖር ማድረግ፣ ሰዎች መፍትሄ እንዲያገኙ ማድረግ፣ ከመጉላላት እንዲድኑ የሚያደርግ ነው ብለን ተስፋ እናደርጋለን። ስለዚህ በእያንዳንዱ ሰው፣ በእያንዳንዱ ተገልጋይ ውጤቱ የሚታይ ይሆናል።
የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ በሲቪል ሰርቪሱ ሪፎርም ከሚሰራው ስራ መሃል ዋናው digitalization በመሆኑ በዚህም ኢኖቬሽንና ቴክኖሎጂ ሚኒስቴር እየሰራ ያለው ስራ ለሪፎርሙ መሳካት ፋና ወጊ ነው ብለዋል።
ከሚሰራው ስራ ሰባት ትልልቅ የፖሊሲው አንጓዎች አሉ። ሁለት ደግሞ በተጨማሪነት የተያዙ አሉ። በድምሩ ዘጠኝ ናቸው። ከነዚህ ውስጥ አንዱ digitalization ነው። ስለዚህ በስራው የ structure፣ የብቃት የመሳሰሉ ነገሮች መስመር ካስያዝን በኋላ ወደ full automation የመሄድ ጉዳይ የሪፎርሙ አካል ነው። ስለዚህ የኢኖቬሽንና ቴክኖሎጂ ሚኒስቴር አሁን የጀመራቸው ስራዎች ለዛ ፋና ወጊ የሚሆን ስራ ይሆናል።
ሚኒስቴሩ አሁንም ዘመናዊ ቴክኖሎጂዎችን በማበልጸግ ለሀገሪቷ ለውጥ እያደረገ ያለውን ጥረት አጠናክሮ እንደሚቀጥል ገልጿል።
እዚህ ጉዳይ ልናቆያችሁ ነው። የተወደዳችሁ፣ ቀደም ሲል ያስተዋወቅኳችሁ እንግዳችን የኢኖቬሽንና ቴክኖሎጂ ሚኒስቴር የኤሌክትሮኒክ መንግስት ልማት መሪ ስራ አስፈጻሚ ሚራጅ ዘኪ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት በጣም ነው የማመሰግነው። እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
እስኪ እንግዲህ ሚኒስቴር መስሪያ ቤቱ ዛሬን ጨምሮ በተከታታይ ጊዜ በየጊዜው ይፋ የሚያደርጋቸው የበለጸጉ የቴክኖሎጂ ውጤቶች አሉ። ኢትዮጵያ ደግሞ በቅርብ ዓመታት የዲጂታል ኢኮኖሚን ሙሉ በሙሉ እውን ለማድረግ የተለያዩ ስራዎችን እየሰራች ትገኛለች። ከዚህ አኳያ ይሄን ዓላማዋን ወይ ደግሞ ይሄን ውጥኗን እውን ከማድረግ አኳያ ያለው ፋይዳ እንደምን ይገለጻል?
እሺ፣ አመሰግናለሁ። እንግዲህ ዛሬ በሚኒስቴር መስሪያ ቤታችን ለምቶ በይፋ የተመረቀው የ government digital office platform የሚባለው GDOP ባጭሩ፣ ይሄ platform እንግዲህ ሚኒስቴር መስሪያ ቤታችንን ጨምሮ ለሌሎች ተቋማትም የሚሆን የ office ኣችንን የውስጥ አሰራር የሚያዘምን፣ ሙሉ በሙሉ ወረቀት አልባ የምንለውን አሰራር የምንዘረጋበት system ነው ዛሬ ይፋ የተደረገው። ይሄም እንግዲህ በውስጡ ዛሬ ይፋ የተደረገው ብቻ ወደ ሰባት component ኦችን የያዘ ነው። እነዚህ ሰባት component ኦች እንግዲህ depend የሚያደርጉት ቀን ለቀን የምንሰራቸው ስራዎች ላይ ነው። Office ውስጥ ቀን ለቀን የምናደርጋቸውን ተግባራት እያዘመንበት ነው። በእነዚህ component ኦች እንግዲህ አንደኛውና ዋነኛው የሚባለው የ letter management system የምንለው ነው። ከዛ component ውስጥ እሱም እንግዲህ ወደ ተቋማት የሚመጡ ደብዳቤዎችን፣ ከተቋማት የሚወጡ ደብዳቤዎችን ሙሉ በሙሉ ወረቀት አልባ በማድረግ በዲጂታል እና በ platform ኡ ብቻ መላላክ የሚያስችል አንድ component ነው። ይሄም ደግሞ የስራ ኃላፊዎች በተለያየ ቦታዎች ላይ ሆነው በስራ አጋጣሚ ከ office ኣቸው እንኳን ቢርቁ እዛው ደብዳቤዎችን አርቅቀው እዛው ፈርመው ለሚመለከተው አካል የሚልኩበት system ነው። ይሄም እንግዲህ ጊዜና ቦታን ሳይገድብ ነው ይሄን ስራ መስራት የሚችሉት፣ ግዴታ office መገኘት ሳይጠበቅባቸው ማለት ነው። ጊዜያችንን እንዲሁም ደግሞ ቅልጥፍናንም እንደዚሁ የሚያሳልጥ ነው። Office ውስጥ እንግዲህ ደብዳቤዎች ከአንድ ቦታ ወደ አንድ ቦታ በሚሄዱበት ጊዜ የሚወስደው ጊዜ አለ። እንዲሁም ደግሞ ደብዳቤው ራሱ ከአንድ ቦታ ወደ አንድ ቦታ የሚወስዱት ሰዎች ራሱ ጉልበት ይጠይቃል ነበረ ከዚህ በፊትና እሱን ሙሉ በሙሉ automate በማድረግ ይሄን system ዘርግተናል። ስራዎችንም ለመከታተል በደንብ የሚያመች ነው። አንድ ስራ ከየት ተነስቶ የት ደረሰ የሚለውን ለመከታተል፣ ግልጽነትን ለማምጣት፣ transparency፣ accountability እንዲሁም ማን ምን ሰራ የሚለውን ተጠያቂነትም የሚያሰፍር system ነው። ከዛም በመቀጠል ሌላኛው component ደግሞ የ visitor management system የምንለው ነው። ይሄ system ተገልጋዮች ወደ ተቋማችን ለአገልግሎት ወይ ደግሞ ለጉዳዮቻቸው በሚመጡበት ሰዓት ከዚህ በፊት በር ላይ manually በነበረበት ሰዓት ጉዳዩን የሚመለከተው ሰው ጠይቀው አለ የለም የሚለውን ሳያውቁ መጥተው የሚንገላቱበት፣ እንዲሁም ደግሞ ወዴት ነው የት ነው በቃ በጣም customer ኦቻችን የሚንገላቱበት የነበረውን አጭር code QR code ን በመጠቀም በር ላይ ሲደርሱ እሷን ኮድ በማሳየት check-in ያደርጋሉ፣ ሲወጡ check out ያደርጋሉ። ስለዚህ smart የሆነ office ን የምንተገበርበት ሌሎችም component ኦች የ reporting system ያለው በጣም ወደ ሰባት ናቸው። ሁሉንም ገልጬ ላልጨርስ እችላለሁ።
ዋና ዋናዎቹ። አዎ፣ ምናልባት እዚህ ላይ ግን አሁን ለምሳሌ የደብዳቤ ልውውጡ ምን ያክል የዘመነ ነው?
ዋና ዋናዎቹ ናቸው።
አንዳንድ ጊዜ የስራ ኃላፊዎች መገኘት ያለባቸውና ራሳቸው ማድረስ ያለባቸው ደብዳቤዎች ሊኖሩ ቢችሉ ወይ ደግሞ ሚስጥራዊነቱ በምን ያክል የተጠበቀ ነው ቢባል ምን ማለት ይቻላል? ለምሳሌ ኢኖቬሽንና ቴክኖሎጂ ሚኒስቴር በሁሉም የሀገራችን አካባቢዎች ሳይንስ ቴክኖሎጂ እንዲለማ ያቋቋማቸው መስሪያ ቤቶች አሉ አይደል? ከእነሱ ጋር ያላችሁ መናበብ እንዴት ነው የሚገለጸው?
አሁን እንግዲህ system ኡን በእኛ ተቋም ላይ ነው የዘረጋነው። በሚቀጥለው ጊዜያት ደግሞ ወደ ሌሎች ተቋማት ከኛ ጋር ላይ ነው ወደሚያደርጉትም ወደ ክልሎችም እያሰፋ የምንሄደው ነው የሚሆነው። አሁን ላይ ግን in-house በተለይ ደግሞ የውስጥ አሰራርን ከማዘመን እንግዲህ OTP የምንለውን ነገር እንጠቀማለን። ከቴክኖሎጂ security አንጻር ፊርማ በሚፈረምበት ሰዓት እሱንም እንጠቀማለን። ማንነቱን ለማረጋገጥ የሚያስችል ነው እሱ። በዚህ security ውን የምናረጋግጥበት ነው። ግን ደግሞ ይሄ በጣም ያሳለጠው ምንድን ነው፣ አጋጣሚ ሆኖ ከ office ልትርቅ ትችላለህ እና ማድረስ ያለብህ ደብዳቤ ሊኖር ይችላል። ወደ ግዴታ ቢሮ ተገኝተህ ቲተር ተመቶ መዝገብ ቤት ገብቶ የሚለው process የነበረበት ነው እና አሁን ግን ካለህበት ሆነ ደብዳቤውን ቢያንስ ባለህበት ፈርመህ ልከህ እዛ ውስጥ ደግሞ ያሉት አሰራሮች ቢያንስ በሁለት በሶስት አራት stage ኦች የሚያልፈውን ማሳጠር የተቻለበት ሁኔታ ነው ያለውና ከ security wise system ኡም የተፈተሸበትና ብዙ
ስለዚህ original ፊርማ ስለመሆኑ ያ ደብዳቤ ለሚመለከተው አካል የምታረጋግጡበት መንገድ አላችሁ ማለት ነው።
አለን። አዎ።
እስኪ አጠር አድርገው አንድ የመውጫ ጥያቄ ላንሳ። የመንግስት ተቋማት ከማዘመን አኳያስ ምናልባት ተጠሪ ተቋማትን ወይ ደግሞ በሚኒስቴር መስሪያ ቤታችሁ ስር ያሉት ምን ያክል ያዘምናቸዋል?
እንግዲህ ሁሉም ቢሮዎች ላይ ተመሳሳይ የሆኑ የአሰራር ሂደቶች ይኖራሉ። እንግዲህ ቅድም ያልኩ እነዚህ letter መለዋወጥ፣ visitor ን ማስተናገድ፣ የ reporting system ኦች እንዲሁም የ fleet management፣ transport management system እንዲሁም እንዲህ የሚመሳሰሉ ስራዎች ያሉባቸው ናቸውና ይሄን system ኦች expand እያደረግን በሄድን ቁጥር ሁሉም office ውስጥ ያሉ ተግባራቶች ያሏቸው ተቋማት መጠቀም የሚችሉበት ነው። Normally ግን ቅድም ሲጠቀስ የነበረው የ e-service የምንለው platform ደግሞ ከዚህ በፊት አልምተነው አሁን ደግሞ አሻሽለን ያቀረብነው system አለን። ይሄም እንግዲህ ተቋማት ያላቸውን አገልግሎቶች እዛ portal ላይ እዛ system ላይ እያቀረቡ ሌሎች ተገልጋዮች እንዲያገኟቸው የሚያደርጉበት platform ነው። ይሄም እንግዲህ ወደ 900 የሚሆኑ አገልግሎቶች ያሉበት platform ነው። እስካሁን ድረስ ተጠቃሚ ያለው platform ነው። ይሄን enable በማድረግ እንግዲህ አገልግሎት አሰጣጡንም እስካሁን ድረስ ለማሳለጥ የሚያስችል platform እያቀረብን እንገኛለን ማለት ነው።
የኢኖቬሽንና ቴክኖሎጂ ሚኒስቴር የኤሌክትሮኒክ መንግስት ልማት መሪ ስራ አስፈጻሚ ሚራጅ ዘኪ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡኝ አብዝቼ ነው የማመሰግነው በተመልካቾች ስም።
አመሰግናለሁ።
ተመልሰናል። የተወደዳችሁ፣ ቀደም ሲል ቀንጨብ አድርገን ያስመለከትናችሁ የቅዳሜ አመሻሽ ልዩ ወቅታዊ አዳዲስና የማህበራዊ ጉዳዮች በስፋት የሚዳሰሱበት ቆይታችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ ይዘትና አቀራረብ ይዞት ከመጣው ጉዳዮቻችን መካከል የሚጠቀስ ነው። ከምሽቱ 12 ሰዓት እስከ 3 ሰዓት ድረስ ልትከታተሉት ትችላላችሁ። ቀሪ ጉዳዮቻችንም ይቀጥላሉ። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው የበጀት ዓመት 500 ሺህ በላይ አዳዲስ ደንበኞችን የአገልግሎት ተጠቃሚ ስለማድረጉ ገለጸ። ተቋሙ ከኃይል ሽያጭና ከተለያዩ ገቢዎች 63 ቢሊዮን ብር በላይ ገቢ ስለመሰብሰቡም አስታውቋል። አሁን ላይ የኤሌክትሪክ ተደራሽነት እንደ ሀገር 54% ብቻ መሆኑን የገለጸው መስሪያ ቤቱ በዚህም የኢትዮጵያ ኤሌክትሪክ አገልግሎት 5.2 ሚሊዮን በላይ ደንበኞችን ስለመያዙም ገልጿል። በ2017 የበጀት ዓመት ግማሽ ሚሊየን አዳዲስ ደንበኞችን የኃይል ተጠቃሚ ሆነዋል ሲሉ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ገልጸዋል።
116 ከተሞች ነበሩ የተገናኙት በዚያ በጀት ዓመት off grid ን ሳንጨምር ወደ 148 ናቸው። So ትልቅ ስራ የተሰራበት አመት ነው ማለት ነው። ለ600 ሺህ የሚሆኑ ደንበኞችን በአመቱ ኃይል እንዲያገኙ የማድረግ ስራ ነው የታቀደው። በታሪክ ለመጀመሪያ ጊዜ ከግማሽ ሚሊዮን በላይ ደንበኞች የተገናኙበት አመት ሆኖ አልፏል ማለት ነው 2017። ከ energy ብቻ የተገኘ ገቢን ደግሞ ስናይ ወደ 45.4 ቢሊዮን ብር ነበር የታቀደው። ያከናወንነው pretty close ቅርብ ወደ 44 ቢሊዮን አካባቢ የሚጠጋ ነው። በተቋሙ በአመቱ የተሰበሰበ ገቢን ደግሞ ስናይ 63.12 ቢሊዮን በአመቱ ተቋሙ የሰበሰበው ገቢ መሆኑን ነው የምናየው። እዚህ 96% ያህል አፈጻጸም ነበረን ማለት ነው ከእቅዳችን።
ኃላፊው የኃይል ስርቆት ጋር በተያያዘ 1000 የሚሆኑ ቆጣሪዎች ስለመያዛቸውም አክለው ገልጸዋል። የኃይል መቆራረጥ ጋር በተያያዘ እያጋጠሙ ያሉ ችግሮችን በዘላቂነት ለመፍታት የገጠማና የማስፋፊያ ስራ እየተሰራ ስለመሆኑ ዋና ስራ አስፈጻሚው ገልጸዋል። በተለይም በስድስት ከተሞች የመስመር ማዘመን ስራ ስለመሰራቱ በማብራራት ጭምር።
መቆራረጥም እንዳይገጥም capacity ውንም ከፍ ለማድረግ ያለንን ኔትወርክ አቅሙን ማሳደግ በየአመቱ ያስፈልጋል። ወደ 44% የሚሆን አፈጻጸም ነበረን ማለት ነው። በኪሎ ሜትር ነው ይሄ የ medium voltage። በአመቱ ያጠናቀቅነው ትልቅ ፕሮጀክት የዚህ የስድስት ከተሞች ፕሮጀክት የሚባሉት ናቸው። በሻሸመኔ፣ ወላይታ ሶዶ፣ ሀረር፣ ደብረ ማርቆስ፣ ጎንደርና ኮምቦልቻ ከተሞች ያላቸውን ኔትወርኮች upgrade የማድረግና ከመቆራረጥ ጋር ያሉ እና እንዲሁም የ capacity የመጨመር ስራዎች በሰፊው በአመቱ የተሰራበት ነው። 99.4% ነው አፈጻጸሙ። የዚህ ባንክ ማሚን የዚህ ፕሮጀክት ፋይናንስ ያደረገው የዓለም ባንክ እና በራሳችን በተቋሙ ፋይናንስ የተደረጉ ፕሮጀክቶች ናቸው።
ሀረር ከአንዷ የቱሪስት መስህብና መዳረሻ ካደረጓት መካከል ያላት ቅርሶቿ ናቸው።
እንደምታየው ሰው እየገዛ ነው። እዚህ ጋር ያሉ ሊገዙ ነው። እለፉና ግዙ። በርካሽ በ5 ብር በ10 ብር አለ። ሸንኮራ ልቡ እንደቀረበ ነው።
በጣም ይጣፍጣል። ቅዝቃዜው ደግሞ እጅግ በጣም ደስ ይላል።
ስመጣ ይችን ደረጃ ለመውጣት ተቸግሬያለሁ። ምክንያቱም ክብደት ያለ ስኳሩም ኮሌስትሮልም ሆኖ ትንፋሼ ይቆራረጥ። አሁን የፈለግኩትን ያህል ብወጣ ያ ነገር የለም።
በጣም አንጸባራቂ ህንፃ ነበረ። የህንፃ ጽብረቃ አይኔን ይመታኛል።
በተጎጂውና በህንፃ ባለቤቱ መካከል ውል የለም።
በቅዳሜ መልክ ልናሳያችሁ የወደድነው የሳይክል ገበያ ነው።
ከ200 ሺህ ጀምሮ እስከ 450 ሺህ ነው።
ገዢ አለ ግን?
ነገ ቅዳሜ ነው። የቅዳሜ መልክ አዲስ የኢቢሲ የይዘት ማሻሻያ ደግሞ በወቅታዊና አዳዲስ ጉዳዮች ተመጥኖ የሚቀርብ ነው። እንድትከታተሉት ከወዲሁ እንጋብዛለን። ከውጪም በጋዛ በረሃብ ሳቢያ የሞቱ ሰዎች 240 ስለመድረሳቸው ተገለጸ። ባለፈው ቀን በጋዛ ቢያንስ አንድ ተጨማሪ ፍልስጤማዊ ሕፃን በረሃብ ስለመሞቱ ተዘግቧል። እስካሁንም 107 ሕፃናትን ጨምሮ 240 ሰዎች በረሃብ ሳቢያ ስለመሞታቸው የፍልስጤም ጤና ሚኒስቴር ገልጿል። እስራኤል ከጠዋት ጀምሮ በጋዛ ባደረሰችው ጥቃት 16 እርዳታ ፈላጊዎችን ጨምሮ 41 ፍልስጤማውያን ስለመሞታቸው የሕክምና ምንጮችን ዋቢ አድርጎ የዘገበው አልጀዚራ ነው። በመጨረሻም ስፖርት። የ2025/26 የእንግሊዝ ፕሪምየር ሊግ ዛሬ ሲጀምር ሻምፒዮኑ ሊቨርፑል በሜዳው አንፊልድ በርንማውዝን ይገጥማል። የመርሲሳይዱ ክለብ ሊቨርፑል በመክፈቻ ጨዋታው ጥሩ ክብረ ወሰን ያለው ሲሆን በመጨረሻው 12 የውድድር ዓመታት አንድም ጨዋታ አልተሸነፈም። በ12ቱ ጨዋታ 9 ሲያሸንፍ በሶስቱ አቻ ተለያይቷል።
ወሳኝ ተጫዋቾችን በዝውውር መስኮት የተነጠቀው በርንማውዝ ከሊቨርፑል ጋር ካደረጋቸው የመጨረሻ 12 ጨዋታዎች በ11ዱ ተሸንፈዋል። አንፊልድ ተጉዘው ካደረጓቸው የመጨረሻዎቹ ስድስት ጨዋታዎች በሙሉ መሸነፋቸው ደግሞ በዛሬው ጨዋታ ሊቨርፑል የተሻለ የአሸናፊነት ቅድሚያ ግምት እንዲያገኝ አድርጎታል። ምሽት 4 ሰዓት ላይ በሚደረገው በዚህ ጨዋታ ታዲያ በሊቨርፑል በኩል ሪያን ግራቨንበርችን በቅጣት፣ ኮነር ብራድሊንና ጆሴ ጎሜዝን በጉዳት ሳቢያ የመሰለፋቸው ነገር አጠራጣሪ ስለመሆኑ ተገልጿል። በበርንማውዝ በኩል ደግሞ ጀስቲን ክላይቨርትን ጨምሮ አምስት ተጫዋቾችን በጉዳት በዛሬ ጨዋታ አያሰልፍም። የተወደዳችሁ በቀጥታ ስርጭት ተከታተሉት የነበረው የዛሬ አርብ ምሽት ኢቢሲ ዜና 57 ይሄው ነው። በያላችሁበት ኢቢሲን ምርጫችሁ አድርጋችሁ ስለተከታተላችሁ እናመሰግናለን። እኔ ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።